ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
በእሰራለሁ አይመጣም፣ ለማይሰራ ይላል። ጮክ ብላችሁ ለማይሰራ በሉ እስቲ። እና ሳይሰራ ነው ይህን ጽድቅ የሚቀበለው። የማይሰራ ሰው ማለት ምን ማለት ነው? በራሱ ስራ የማይታመን፣ በቃ እኔም ይሄም እኮ አለኝ ብሎ ለጽድቅ የሚያቀርበው ነገር የሌለው ሰው። ምን አለ ምንም የሚል፣ ከምንም የሚጀምር ነው። ከምንም ከዜሮ የሚጀምር ሰው ለማይሰራ ሰው ነው ይሄ የእግዚአብሔር ጽድቅ። ምንም ለሌለው ሰው ነው። በራሱ የሚታመንበት ነገር ሊያቀርብ የማይችል ሰው፣ የእግዚአብሔርን ብቻ ካልሆነ ሌላ ተስፋ የሌለው ሰው፣ የማይሰራ ሰው፣ ያ ነው የእግዚአብሔርን ጽድቅ የሚያገኝ። ለማይሰራ ሰው ማለት ምን ማለት ነው? ልዩ ልዩ የሃይማኖት ስርዓቶችን ፈጽሞ ፈጽሞ ለመቅረብ ለማይሞክር ሰው ማለት ነው። ምክንያቱም እምነት ዋናው ግቡ፣ መጽሐፍ ቅዱሳዊ እምነት ዋናው ግቡ የእግዚአብሔርን ስጦታ መቀበል ነው አይደል? ሌላ ምን ነገር አለው? እምነት እኮ ትልቁ ስራው የእግዚአብሔርን ስጦታ መቀበያ ነው። እና ለማይሰራ ሰው፣ ለሚያምን ሰው የእግዚአብሔር ጽድቅ የሚመጣው በዚህ ምክንያት ነው። በእምነት የእግዚአብሔርን ጽድቅ እግዚአብሔር ሰርቶ የጨረሰውን የምንቀበልበት ሲሆን ማለት ነው። ሁለተኛ ግን የሚለው ምንድነው? ኃጢአተኛውንም በሚያጸድቅ ለሚያምን ሰው። ኃጢአተኛውን የሚያጸድቅ ማን ነው ነው የሚለው በዚህ አባባል እግዚአብሔር መሆኑ ነው። ኃጢአተኛውን በሚያጸድቅ በእግዚአብሔር ለሚያምን ሰው ነው ይሄ ጽድቅ የሚሰጠው ነው። አሁን ትንሽ እዚህ ጋር እንነጋገር። አንደኛ ራሱ ኃጢአተኛን ማጽደቅ የሚለው ሐሳብ የሚጋጭ ነገር ነው። ኃጢአተኛን መኮነን ነው እንጂ፣ ከኔ ጋር ናችሁ? ኃጢአተኛን የሚያስፈልገው መኮነን ነው። ምክንያቱም ስራው ነው፣ የእጁ ስራ ነው፣ የድካሙ ውጤቱ ነው፣ የሚከፈለው ደሞዝ ኩነኔ ነው። ግን መጽሐፉ የሚለን እግዚአብሔርን የሚለው ምን ብሎ ነው የሚጠራው? ኃጢአተኛውን የሚያጸድቅ ይለዋል። አሁን ትንሽ ታገሹኝ። ዘኍልቍ ምሳሌ ምዕራፍ 17 ላይ እግዚአብሔር ቃል ምን ይላል? ኃጥኡን ለሚያጸድቅ ክፉንም መልካም ለሚል ወዮለት ብሎ ነው የሚናገረው። እግዚአብሔር ኃጢአተኛውን እንደማያጸድቅ በዘጸአት መጽሐፍ ላይ ግልጽ አድርጎ ነው የነገረን። እና እዚህ ጋር ግን ሮሜ መጽሐፍ ምን ይለዋል? ኃጢአተኛውን በሚያጸድቅ በእግዚአብሔር እመን ነው የሚለው። እነዚህ ሁለት ነገሮች ማስታረቅ አለብን። እሱ ነው የምስራቹ፣ የምስራቹ እሱ ነው። እግዚአብሔርን የምናውቀው ኃጢአተኛውን ሲኮንነው ነው፣ የሚገባውን ፍርድ ሲሰጠው ነው። ፍትሁ እሱ ነው። አሁን ግን በወንጌል ውስጥ የምስራቹ ይሄ ነው። አሁን ግን በወንጌል ውስጥ የሚያድነው ቃል ያለው ይሄ ነው። በወንጌል የተገለጠው ተስፋ ግን እንዲህ ነው የሚለው፣ ኃጢአተኛውን እግዚአብሔር ያጸድቀዋል። እንዴት አድርጎ ነው እግዚአብሔር ኃጢአተኛውን የሚያጸድቀው? ስለ እርሱ የሚሞትለትን አሳይቶ፣ ስለ እርሱ ቅጣት የወሰደ፣ ዋጋ የከፈለ፣ ቤዛ የከፈለ፣ ስለ እርሱ የሆነውን ነገር አቅርቦ እግዚአብሔር ስለ አንተ የሚሆነው ሁሉ አልቋል፣ ታምናለህ፣ ትቀበላለህ ብሎ ነው የሚያጸድቀው። ኃጢአተኛውም የሚያጸድቀውን ለሚያምን ሰው ነው የእግዚአብሔር ጽድቅ የሚመጣው። Wow! እዚህ ጋር ነው እምነት ከእግዚአብሔር ለመቀበል የሚረዳን። ስራ ከቶውኑ የማያዋጣ የሚሆነው እዚህ ጋር ነው። ግዝረትም ሆነ ሌሎች የሃይማኖት ስርዓቶች የሚያዋጡን የማይሆኑት ለዚህ ነው። ወንጌል ማለት ኃጢአተኛውን የሚያጸድቀውን እግዚአብሔርን ማመን ነው። አረፍተ ነገሩን እናያይዘው። ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው፣ ለዚያ ሰው ምንድን ነው የሚለው? እምነቱ ጽድቅ ሆኖ ይቆጠርለታል ብሎ ነው የሚናገረው። አሁን የመልእክቱ ፍሬ ሐሳብ ጋር እየደረስን ነው። ለማይሰራ ሰው፣ እኔ ምንም የምታመንበት የለኝም ያንተ ካልሆነ በስተቀር ለሚለው ሰው፣ ኃጢአተኛውን በሚያጸድቅ፣ እኔ ያለኝ ተስፋ አንተው ራስህ ኃጢአተኛውን ጻድቅ በምትልበት መንገዱ ካልሆነ ሌላ ነገር የለኝም ለሚለው ሰው፣ ይሄ እምነቱ ምኑ ነው የሚለው? ስራው ነው የሚለው።
አይደለም። እምነቱ፣ ይሄ እምነቱ በእግዚአብሔር ላይ ያለው እምነቱ ተስፋ ማድረጉ መቁጠሩ ይሄንን እግዚአብሔር እንደ ጽድቅ ይቆጥርለታል። ጽድቅ ሆኖ ይቆጠርለታል ይላል። ተቆጠረለት በሉ እስቲ። አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ተብሎ ተጽፏል። ተቆጠረለት የሚለው ቃል ሁለተኛ ተጽፎ የምታገኙት በፊንሃስ ታሪክ ነው። ፊንሃስ እናውቀዋለን። ዘኍልቍ ምዕራፍ 25 ላይ የእስራኤል ልጆች በሴሰኑ ጊዜ እግዚአብሔር ተቆጥቶ በቀልን ፍርድን ባወረደ ጊዜ በሰፈር ውስጥ የእግዚአብሔር መቅሰፍት ገብቶ የእስራኤል ልጆች በሚዳኝበት ጊዜ ፊንሃስ ሄዶ በዚያች ድንኳን ውስጥ አንድ እስራኤላዊ ድንኳን ውስጥ ይሰራ የነበረውን ኃጢአት ተመልክቶ ወስዶ በጦር ወጋቸው። ሴቲቷንና እሱን ወግቶ ሲገድል የእግዚአብሔር ቁጣ በረደ ይላል። ይሄ ቁጣ ሲበርድ እግዚአብሔር ወዲያው ተናገረ። ቁጣዬን መልሷል፣ መቅሰፍቱን ከልክሏል። ለፊንሃስ ይህ የዘላለም ኪዳን ይሆንለታል፣ የካህንነት ካድን ይሆንለታል ይላል። መዝሙረ ዳዊት 106 ጋር ሄዱ። ይህንን እንዴት አድርጎ ተቆጠረ የሚለውን ቃል እንዴት እንደሚያብራራ መዝሙር 106። ኦ የእግዚአብሔር ስም ብሩክ ይሁን። ይሄ ተቆጠረ የሚለው ቃል በጣም ቁልፍ የሆነ ቃል ነው። መዝሙር 106፣ መዝሙር 106 በቅንፍ 106 ቁጥር 30 ፊንሐስም ተነስቶ ፈረደባቸው፣ ቸነፈሩም መቅሰፍቱም ተወ። ያም እስከ ዘላለም ለልጅ ልጅ ጽድቅ ሆኖ ተቆጠረለት ብሎ ነው። ያም ለዘላለም ጽድቅ ሆኖ ተቆጠረለት ብሎ ነው የሚናገረው። እንዴት ነው አሁን ለዚህ ለፊንሐስ ጽድቅ ሆኖ የተቆጠረለት? ምንድን ነው ያደረገው? በቃ አይቶ እስራኤል በሙሉ አምላኩን በድሎ ወደ ኃጢአት እንደፈለጉ ሲሄዱ አምላክ እንደሌለው የሚቆጣ እንደሌለው ባየ ጊዜ የእግዚአብሔር ቅንዓት ውስጡ ገባ። ይሄ ቅንዓቱ act እንዲያደርግ አደረገው እና ጦር በእጁ አንስቶ ሄዶ ሰው ድንኳን ውስጥ ገብቶ እነዛን በእግዚአብሔር ፊት በእግዚአብሔር ሕዝብ ፊት በጠራራ ፀሐይ መቅሰፍት ወደ እግዚአብሔር ጉባኤ እንዲገባ ያደረጉትን ሰዎች ተበቀላቸው። ወስዶ ከመሬት ጋር በጦር አጣበቃቸው እና እግዚአብሔር ምን አለው? ጽድቅ ሆኖ ተቆጠረልህ። በእምነት ነው በስራ ነው? በስራ ነው፣ ሰርቶ ነው በቃ እንጂ ሁሉም እኮ ይገርማል። ዘመኑ እንዴት ተበላሸ፣ ሰው ተበላሸ፣ የተረፈ የለም፣ church ውስጥ ማንም ሰው የለም፣ ሁሉም እንደዛ ነው የሚባባለው። ዝም ብሎ ዝም ብሎ እንደዚህ ነው የሚያየው። እና ይሄኛው ግን ብድግ ብሎ ወስዶ ጦሩን ይዞ ወስዶ አንድ ነገር አደረገ። እግዚአብሔር አለው ጽድቅ ሆኖ ተቆጥሮልሃል አለው። ይሄ በስራ የሆነ ነገር ነው። የአብርሃሙ ግን እንደሱ አይደለም። የአብርሃሙ ግን ተቆጠረለት የሚለው ቃል ግን እንደሱ አይነት አይደለም። ስራ የለውም፣ ያለው እምነት ብቻ ነው። በእምነት የሆነ ነገር ነው። ልክ ያኛው በስራ እግዚአብሔር ካህንነት ሰጠው ቆጠረለት እንጂ ለዚህኛው ደግሞ ባመነ ጊዜ ተቆጠረለት ብሎ ይናገራል። ይሄ ተቆጠረለት የሚለው ቃል የሂሳብ መዝገብ አያያዝ ነው። የ accounting ቋንቋ ነው። Credit ማድረግ ማለት ነው። እውቅና ሲሰጥ፣ ሲያዝ፣ ስንቀበለው፣ ግምት ውስጥ ስናስገባው፣ ስፍራ ስንሰጠው ተቆጠረ ይባላል። ገንዘብ ሲገባ፣ ገቢ ሲገኝ፣ እነዚህ accounting ሰዎች ገቢ ሲገኝ የ income account ኡን የገቢ የሂሳብ ቋት ያንን ወስደው credit ያደርጉታል። ተጨማሪ ነገር ገባ ማለት ነው። ይቆጥሩታል። 10,000 ብር ነበር፣ አሁን 500 ብር ገብቷል፣ 10,500 ሆነ ብለው እውቅና ይሰጡታል በሂሳብ መዝገብ አያያዛቸው። እግዚአብሔርም ለአብርሃም የሚያደርግለት ልክ እንደሱ ነው። አብርሃም ባመነ ጊዜ እግዚአብሔር በአብርሃም account ውስጥ እውቅና ሰጠው። ጽድቅ ሆኖ ጻድቅ ሆኖ በእግዚአብሔር ፊት ተቆጠረለት። የሚገርም ነገር ነው። ለአብርሃም የሰራው መንገድ ነው ዛሬም ለሰው ልጅ የሚሰራው። ከዚያ የተሻለ ምንም ቦታና መንገድ የለም። በጣም እንደውም አንዳንድ ጊዜ ሰዎች አቀለላችሁት አሁንስ ይላሉ። ምክንያቱም ወንጌልን ሰብከን ሰብከን ጌታን ትቀበላለህ ስትሉት አዎ እቀበላለሁ፣ በቃ እሺ አሁን ትጸልያለህ ከኔ ጋር፣ ኃጢአትን ተናዘዝ፣ ኃጢአትን ይናዘዛል፣ ጌታ ኢየሱስን እከተላለሁ በል፣ ጌታ ኢየሱስን እከተላለሁ ይላል። በቃ አሁን የእግዚአብሔር ልጅ ነህ ሲሉት ቆሞ እዛ ጋር የሚሰው ሰው that is all በቃ ይኸው ነው። ምን ሰዓት ሲይዝ እኮ 3 ደቂቃ አይሞላም። እና በዚህ ደቂቃ ውስጥ ሰውየው ቅድም የእፉኝት ልጅ ነበር፣ የገሃነም ልጅ ነበር፣ የቁጣ ልጅ ነበር፣ የፍርድ ልጅ ነበር። አሁን ከ3 ደቂቃ በኋላ ያችን ቃል ብሎ ወዲያው ከመቅጽበት መንግስተ ሰማያት ከክርስቶስ ጋር ወራሽ የሚሆን የእግዚአብሔር መንፈስ የተሞላ በመንፈስ የታተመ ሰው አድርገው በቃ ይኸው ነው።
እና ታዲያ ምን ይጨመራል? ወንጌል ይሄው እኮ ነው፣ የምስራቹ ይኸው ነው። ለምንድን ነው ለእኛ የቀለለን? ከባዱን እሱ ስለወሰደ ነው። ለምንድን ነው እኔም አልከፍለው? የከፈለው እሱ ስለሆነ ነው። ለምንድን ነው እኔም አልሞተው? የሞተው እሱ ስለሆነ ነው። ለምንድን ነው እኔ ራቁቴንም አልቀረው? ምክንያቱም ራቁቱን የሆነልኝ እሱ ስለሆነ ነው። ለምንድን ነው እኔ አባ ብዬ ስጠራው የቀለለኝ? ምክንያቱም እሱ አባቱ ፊቱን አዙሮበት አባ ቢል፣ አምላኬ ቢል፣ ተጠማው ቢል የሚሰማው ስለጠፋ ነው። ስለ እኔ የሆነውን ሁሉ ስለሆነ ነው። አሁን አሰራሩ እሱ ጋር ነው ያለው። እና በጣም ነው በጣም ነው የምደነቀው። ምክንያቱም እሺ በቃ ስራ ጽድቅ በስራ ነው የምትፈልገው። እና አንድ ጊዜ ገብሩ ልጥቀሰው፣ ገብሩ አንድ ጊዜ ምናል እንዴ ክርስቶስ አያማልድም ክርስቶስ አያማልድም ብለህ የምትሟገተኝ የማያማልድ ከሆነ ለአንተ አያማልድልህም፣ ለእኔ ያማልድልኛል። ያኔ ሰውየው እንዴት ቢለው አትፈልገውማ፣ በቃ ስለማትፈልገው አያማልድልህም፣ ለእኔ ያማልድልኛል። ጥቅስ አለው ገብሩን እንደዚህ የምትልበት ጥቅስ እንዴ ዕብራውያን መጽሐፍ አወጣና ለሚያምኑት ሁሉ ያማልድላቸው ዘንድ ይላልና በቃ እኔ ነኝ የማምነው፣ ለእኔ ነው የሚያማልደው። እሱ አያምንም፣ አያማልድለትም። ሰው ከእግዚአብሔር ጋር ለመቅረብ በእግዚአብሔር ፊት ትክክል ሆኖ መቆም ስራ ነው የሚያዋጣኝ ብሎ ለሚል ሰው እሺ ስራ በቃ በስራ የምትፈልጉ በዚህ በር ግቡ፣ በእምነት የምትፈልጉ በዚህ በር ግቡ ቢባል ምን ይውጠን ይሆን? እንደው ተሳስቼ መስሎኝ እኔ ሳዋጣ ደስ ስለሚለው ስጋዬ መስሎኝ በዛኛው በር ገብቼ የደከምኩበት ዓመታት እኮ ብዙ ናቸው። ብዙ ነው የደከምንበት። አይሆንም ወገኖች ሆይ አይሆንም። ስንቱን ነገር ጠብቄ እችለዋለሁ። እንዲሁ ሌላውን ሰው መቆጣጠር ተውትና የራሴን እንኳ ሰውነት ለመቆጣጠር ችግር ነው። ዓይን የሚባል መንግስት አለ፣ ጆሮ የሚባል መንግስት አለ፣ አንደበት የሚባል መንግስት አለ፣ እጅ የሚባል መንግስት አለ፣ በልብ ውስጥ ያለ ምኞት አለ። ስንት እነዚህን ሁሉ መንግስታት እኔ ውስጥ ተሸክሜ ነው የምዞረው። እንዴት እቆጣጠራቸዋለሁ? እንዴት አስተዳድራቸዋለሁ? በምን ኃይሌ ነው የማስገብራቸው? ነገር ግን በእምነት በሚሆነው ህይወት ግን የእግዚአብሔር መንፈስ ገብቶ ይገዛቸዋል፣ ያስተዳድራቸዋል፣ ይቆጣጠራቸዋል። አዲስ ህይወት፣ አዲስ ኑሮ ነው። ሃሌሉያ! ለአብርሃም የሰራለት የእምነት መንገድ ነው። አመነ ጽድቅ ሆኖ ተቆጠረለት ብሎ ነው የሚናገረው። በቃ account ውስጥ የሚገባው እሱ ነው። በቃ እሱ ነው። አንድ ጊዜ እንደዚህ ገጥሞኝ ያውቃል። ቤተሰቦቼ ተከሰው ፍርድ ቤት በሰራተኛ ጉዳይ ላይ በንግድ ስራቸው ላይ ተከሰው ፍርድ ቤት ለቀረበባቸው ክስ ፍርድ ቤት ስንመላለስ ቆይተን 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 ጉዳዩን የሚያስፈጽመው የሰራተኛው ማህበር ሊቀመንበር አለ። በጣም የሚፈራ ሁል ጊዜ በቃ የሚያስፈራራ ሰው ነው የሰራተኛው ማህበር ሊቀመንበር፣ በጊዜው የነበረው የፖለቲካ ፓርቲ አባል። እና አንድ ቀን ግን ድንገት በቃ እንደዚሁ ጠቡ ተነስቶ እዛው ድርጅቱ ሲዋዩ አሰሪና ሰራተኛ ተስማማ። ሰውየው በሌለበት ተስማምቶ እርቅ ወረደ። And then ሰላም ሲወርድ ዳኛው ጋር እንሂድ ተባለ። ዳኛው ጋር ተኬደ። እርቅ መውረዱን ግራም ቀኙም የሚፈልገው ጥቅም መሟላቱ ነገር መስተካከሉን ተፈራርመው በዳኛው ፊት አለቀ። Guess what? ይሄኛው ያለቀው አርብና ቅዳሜ ጠዋት ነው። ሰኞ ጠዋት ግን የቀጠሮ ቀን ነው የፍርድ ቤት እና የሰራተኛው ማህበር ሊቀመንበር አልሰማም። ስለዚህ ሰኞ በጠዋት እሳቸው ቢሮ ልክ ሰዓቱን ጠብቆ ሲገባ ያለው መልስ ምንድን ነው? ፋይል ተዘግቷል፣ እርቅ ወርዷል፣ ነገር ተስተካክሏል። እምነት ያንን ነው የሚያደርግልን። ልክ በክርስቶስ ኢየሱስ ስናምን ሰው ይሄንን ዕዳዬን፣ ይሄንን ፍርድ፣ ይሄን መከራ ስለ እኔ እርሱ ወሰደ፣ እኔ የሚገባኝን ቅጣት እሱ ተቀበለልኝ ብሎ ኃጢአተኛውን በሚያጸድቅ በእግዚአብሔር ሰው ሲያምን ፋይሉ ይዘጋል፣ ፍርዱ ይቀራል፣ ነፃነት ይታወጃል። ከዛ በኋላ ሊከስ የሚሄደው የዛ እንትን ዕጣን የሚጠብቀው የሚሰማው አንድና አንድ ነገር ብቻ ነው። ፋይል ተዘግቷል፣ እርቅ ወርደዋል፣ ምህረት ታውጇል ነው የሚባለው። እምነት ነው ይህንን የሚያደርገው። ሰው አምኖ ነው ይህንን የሚያደርገው። እና ጳውሎስ የሚለው አብርሃምም ጽድቅ ሆኖ የተቆጠረለት በእምነቱ ነው፣ በስራ አይደለም። ዳዊት ጋር እንሂድ። ሮሜ ምዕራፍ 4 ቁጥር 6 እና 8 እንደዚህ ይላል። ሮሜ ምዕራፍ 4 ቁጥር 6 ከ8 እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ በሉ እስቲ፣ ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ጳውሎስ ሁለት ነገር ነው የሚናገረው። አንደኛ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት፣ ቅድም በ income account ኡ መሰረት በገቢ ቋቱ መሰረት ጽድቁን የሚቆጥርለት just credit ያደርግለታል። Income ኡ በመጣ ቁጥር credit እንደሚደረገው ጽድቅን የሚቆጥርለት፣ ጽድቅን የሚያውቅለት፣ የሚመዘግብለት ሰው ብፁዕ ነው። እናንተ ብፁዓን የሆናችሁት በክርስቶስ ኢየሱስ ባላችሁ እምነት ምክንያት account ኣችሁ ውስጥ ብዙ ብፅዕና ስለገባ ነው። አንዳንድ ጊዜ እናንተ ይሄ እውነት እንትን ይከብደና ብፁዕ ወእከሌ ልትባሉ ይከብዳችኋል አይደል? ግን መጽሐፉ ነው የሚለው ያለ ስራ እግዚአብሔር ጽድቅን ለሚቆጥርለት ሰው ብፅዕና ዳዊት እንዲህ አለ ብሎ ይናገራል። ያለ ስራ ጽድቅን ይቆጥርለታል፣ ብፁዕ ተብሎ እንዲጠራ ማለት ነው። እና account ውስጥ ይሄ ይቆጠርለታል። ሁለተኛውን ግን በደንብ ስሙኝ። ዳዊት የመጣበት ምክንያት ያ ከአብርሃም ታሪክ የመጣ ሐሳብ ነው። አብርሃም ያለ ስራ በእምነት ብፁዕ የሆነበት። ሁለተኛውን በደንብ ስሙኝ። ከዳዊት የተነሳ የመጣውን ነገር ዳዊት ግን የሚለው ምንድን ነው? ኃጢአታቸው የሚሰረይላቸው በደላቸው የማይቆጠርባቸው። አሃ ሌላ ነገር ደግሞ አለ ማለት ነው። ይሄ እምነት income ኣችንን ማስገባት ብቻ ሳይሆን በ negative side ኡ ደግሞ እዳችን የዕዳ account ደግሞ እንትኑ ያለው credit ላይ ነው፣ liability ው። በ negative side ደግሞ ዕዳ እንዳይቆጠርበት የሚደረግበት፣ ምክንያቱም ኃጢአት ዕዳ ነው። ጮክ ብላችሁ ኃጢአት ዕዳ ነው በሉ እንዴ፣ በደንብ በሉ እንጂ ኃጢአት ዕዳ ነው እንዴ። አሁን አሁን እንደውም አሜሪካን እንኳ ቀርቷል አለም ይሄ bankruptcy ወጥቻለሁኝና እንደዚህ ሆኛለሁና ዕዳ ይሰረዝልኝ እንኳ እዚህ እየቀረ ነው። ዕዳ ዕዳ ነው፣ የሚከፈል ነገር ነው። እና ኃጢአት ዕዳ ነው፣ የሚከፈል ነገር ነው። አንዳንድ ጊዜ ጊዜው ሲረዝም የተረሳ ይመስለዋል ሰው ሞኙ። የሰራው ነገር የሰው ደም አፍስሶ፣ የሰው ስም አበላሽቶ፣ የሰው ትዳር በጥብጦ፣ የሰው መንገድ አበለሻሽቶ፣ የራሱንም ሕይወት አተራምሶ ሰው ጊዜ ሲረዝም የቀረ ይመስለዋል። እና በቃ ሀገር ሰላም ነው፣ ደህና ነን። እንደዚህ አይነት documentary ዎችን ማየት እወዳለሁኝ። ከ20 ዓመት በኋላ ፖሊሶች ፈልገውት እሱ ቀርቷል ብሎ አገር ባንክ ማናጀር ሆኖ ተቀጥሮ ይደርሱበታል። ምክንያቱም የጊዜ ብዛት ኃጢአትን ዕዳ አይከፍልም። የኃጢአት ዕዳ የሚከፈለው በመስቀል ላይ ብቻ ነው፣ በሌላ መንገድ አይሆንም። እና ዳዊት የሚለው ምንድን ነው? መዝሙር 32 ቁጥር 1ና 2 ላይ ነው የምታገኙት። እግዚአብሔር በደሉን የማይቆጥርበት ሰው፣ መተላለፉን እግዚአብሔር የከደነለት ሰው፣ ዕዳው credit ያልተደረገበት ሰው። Meaning 10,000 ብር ዕዳ ካለባችሁ 500 ብር ስትበደሩ 10,500 ተብሎ ይመዘገባል። አይ በቃ 10,000 ስለሞላ አንዴ 10,000 ሞልቷል ተወ በቃ አይባልም። 10,000 ላይ ስትደርስ ሌላ 1,000 ስትበደር እንደገና ስንት ይሆናል? 11,000 ይሆናል። ሌላ 1,000 ብትጨምርበትስ 12,000 ይሆናል። እና ዳዊት የሚለው ምንድን ነው? በእምነቱ ምክንያት ይሄ የዕዳው account ኡ የማይቆጠርበት። ቆይ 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 በደንብ ስሙኝ። በእምነቱ ምክንያት በክርስቶስ ኢየሱስ በማመኑ ምክንያት የትላንት ኃጢአቱ በዚህ መዝገብ ላይ የማይቆጠርበት፣ የዛሬ ኃጢአቱ የማይቆጠርበት፣ የነገ ኃጢአቱ የማይቆጠርበት፣ በምንም ምክንያት የዕዳው ሂሳብ የማይጨምርበት። እንዴ የ credit card እኮ ሳይጨምር ማለት ነው። ነገሩን ታወጣዋለህ ግን አይጨምርም፣ አይጨምርም። እግዚአብሔር በደሉን የማይቆጥርበት የዕዳውን account የማይቆጥርበት ሰው ምስጉን ነው፣ ብፁዕ ነው ነው የሚለው። ስለዚህ ድርብ ብፅዕና ነው ያለ ማለት ነው። ድርብ ብፅዕና በስቲ ድርብ ብፅዕና አንደኛው በአባታችን በአብርሃም በኩል በማመኔ የማገኘው credit የሚደረግልኝ ጽድቅ፣ በላዩ ላይ ደግሞ ምን ተደርቦ በዳዊት ትምህርት በኩል ደግሞ ዕዳዬ ሳይመዘገብብኝ የማገኘው ብፅዕና። እነዚህ ተደርበው በድርብ ብፅዕና የሚኖሩት በክርስቶስ ኢየሱስ ለሚያምኑት ለነሱ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንዴት የሚገርም አሰራር ነው! ዳዊት እኮ ይሄንን ያውቀዋል። ዝም ብሎ ከመጽሐፍ ከትምህርቱ ያገኘው ነገር ሳይሆን ዳዊት በሕይወቱ ያውቀዋል።
መዝሙር 32ን ዳዊት በሚናገርበት ጊዜ እግዚአብሔር ኃጢአታቸው የተከደነላቸው፣ በደላቸው ይቅር የተባለላቸው፣ መተላለፋቸው የማይቆጠርባቸው ብፁዓን ናቸው ብሎ ሲናገር ዳዊት በሕይወት ያውቀዋል። መዝሙር 51ን እዩት። መዝሙር 51 ላይ እሱ የሰው ሚስት ቀምቶ ኃጢአት ውስጥ ወድቆ ኃጢአቱን ለመሸፈን ደግሞ ሰውየውን ገሎ በእግዚአብሔር እጅ ከፍንጅ ከተያዘ በኋላ ሄዶ በእግዚአብሔር ፊት ሲወድቅ ያለውን ነገር፣ እናቴ በኃጢአት ነው የጸነሰችኝ፣ እኔ በበደል እንደተወለድኩ አውቃለሁ፣ ከእኔ የሚገኝ ምንም ነገር የለም። አንተ ግን እንደ ምሕረትህ መጠን ይቅር በለኝ፣ አንተ ግን እንደ ቸርነትህ መጠን መተላለፌን ስለ ስምህ ደምስስልኝ፣ እባክህ መንፈስህን ከኔ አትውሰድ፣ ይቅር በለኝ እያለ ከእግዚአብሔር ጋር ይታገላል፣ ይታገላል፣ ይለምናል፣ ይለምናል፣ ይለምናል። በኋላ የጌታ ድምፅ መጣ። በደሉ እንደቀረለት፣ እንዳልተቆጠረበት፣ መተላለፉ እንዳልተያዘበት፣ በእግዚአብሔር ፊት በነፃነት መቅረብ እንደሚችል። Consequence ኡ ሌላ ነገር ነው። በእግዚአብሔር ፊት ግን የሚከሰስበት በደልና ኃጢአት እንዳይደለ ቃል መጣለት። ያን ጊዜ ነው ዳዊት እግዚአብሔር በደሉን የማይቆጥርበት ሰው ብፁዕ ነው ብሎ የተናገረው። እና ቁጥር 9ና 10 እናንብብና ወደ መጨረሻው እሄዳለሁ። ቁጥር 9፣ እንግዲህ ይህ ብፅዕና ስለመገረዝ ተነገረ ወይስ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞስ አይደለም፣ ሳይገረዝ ነው እንጂ። ሳይገረዝ በነበረው እምነት ያገኘው ጽድቅ ማህተም፣ የመገረዝ ምልክት። በየትኛው እምነቱ ነው? ከተገረዘ በኋላ ባለው እምነቱ ነው ወይስ ሳይገረዝ ባለው እምነቱ? ሳይገረዝ meaning የእሱ ስራ ሳይገባበት፣ እሱ የሚያደርገው ነገር ሳይጨመርበት፣ እምነት ብቻ በሆነ ጊዜ በዚያ በእምነቱ ሳይገረዝ በነበረው እምነቱ እግዚአብሔር ጽድቅን ቆጠረለት፣ ኃጢአቱን በደሉን መተላለፉን እንደከደነለት ሰው ማለት ነው። እንደው እኛ አሁን አገር ቤት ለይቅርታ ሰውን በድላን እንዳለም እና restitution የሚባል ነገር አለ። ሰው ስንበድል ለበደልነው ሰውየውን ካሳ እንከፍላለን፣ ለማስተካከያ ብለን የሆነ ነገር እናደርጋለን። እንደውም አስታራቂዎችም ይበላሉ፣ ይጠጣሉ፣ እነሱም ያገኛሉ። በዚህ የሚኖሩ ሰዎች እንዳሉ ታውቃላችኋል። በዚህ የሚኖሩ ሰዎች አሉ እኮ። በቃ መተዳደሪያቸው ሰው ይጣላል፣ ሲያስታርቁ በቃ ያገኛሉ። ዳዊት ግን የሚናገረው ይቅርታ የእሱ አይነት አይደለም። ዳዊት ግን የሚናገረው የእሱ አይነት ይቅርታ አይደለም። በእግዚአብሔር ፊት ያለው ይቅርታ ስንበድል፣ ኃጢአት ስንሰራ በእግዚአብሔር ፊት ይቅርታ ስናገኝ ምን ሰርተን ነው ይቅርታ የምናገኘው? ምንም እኮ የምንሰራው ነገር የለንም። ሰው ለጠላሁበት፣ ክፉ ለተመኘሁበት፣ አትስረቅ ተብሎ ለሰረኩበት፣ በእግዚአብሔር መንገድ ሳይሆን በራሴ መንገድ ለሄድኩበት ነገሬ በሙሉ መታረቂያ የሚሆን ነገር ይቅርታ የማገኝበት መልካም ስራ። አንዳንድ ሰዎች እንደዛ ይመስላቸዋል። በቃ እኔ ያንን ነገር ትቼዋለሁ እኮ ስለተውከው አይደለም ይቅር የምትባለው። ይቅር የምትባለው ስለ እግዚአብሔር ምሕረት ነው። ይቅር የምትባለው ኃጢአተኛውን የሚያጸድቀውን ስላመንክ ነው። አንዳንዶች ሰዎች ኃጢአታቸው የተተወላቸው የሚመስላቸው በምትኩ ጥሩ ነገር ስለሚሰሩ ነው። No, no, no፣ በምትኩ ጥሩ ነገር ስለሰራ አይደለም ያኛው ዕዳ የሚከፈለው። እሱ በሰው ዘንድ ነው። በእግዚአብሔር ዘንድ ያለው ነገር ኃጢአተኛው ኃጢአቱን ተሸክሞ ይቀርባል፣ እግዚአብሔርም ጻድቅ ነህ ይለዋል። ከምን የተነሳ? ከእምነቱ የተነሳ። ከዛ በኋላ ግን እንዲህ የጸደቀው ሰው ግን ወጥቶ በእግዚአብሔር ጸጋና ኃይል ነገሮቹን ሊያስተካክል ይችላል። እና ምንድን ሳይገረዝ የነበረው እምነት ብሎ ይናገራል። ማህተም መገረዝ አገኘ ብሎ ይናገራል። እስቲ ይሄንን ደግሞ እንደገና እንየው። መገረዝ የሚለውን ነገር የመጣው ከምን የተነሳ ነው? እግዚአብሔር መገረዝን ሰጠው ለአብርሃምና ለልጆቹ። ይሄንን ግን ጳውሎስ ምልክት ብሎ ነው የሚናገረው። ምልክትና ማህተም ነው ብሎ ነው የሚናገረው። አብርሃም ምልክቱና ማህተሙን ያገኘው አምኖ ጽድቅ ሆኖ ከተቆጠረለት በኋላ በልቡ ውስጥ የተከናወነውን በውስጡ የተከናወነውን ነገር በውጭው ነገር የሚገልጥበት ነገር ነው እግዚአብሔር ምልክትና ማህተም የሰጠው። ውስጥ ያለው ነገር እምነቱ ነው። ውስጥ ያለው ነገር ከእግዚአብሔር ጋር ትክክል መምጣቱ ነው። ያንን የሚያስረዳበት ማስረጃው ግን፣ ያንን የሚገልጥበት መግለጫው ግን ምንድን ነው? መገረዙ ነው። ውጭ ያለው ስርዓቱ ነው። አይሁዶቹ የተምታታባቸው እሱ ነው። እነሱ focus ያደረጉት ውጭው ባለው ነገር ላይ ነው፣ ሰው ስለሚያየው፣ ሰው ለዛ ነገር እውቅና ስለሚሰጥ። እግዚአብሔር ግን focus ያደረገው ውስጥ ባለው ነገር ላይ ነው።
ታምናለህ፣ ጽድቅ ሆኖ ይቆጠርልሃል። ለሱ ምልክትና ማህተም የሚሆን መግለጫ መገረዙን ስርዓት እግዚአብሔር ሰጠው። እና ሰው በዚህ ዘመን ከእግዚአብሔር ጋር ለመታረቅ፣ በእግዚአብሔር ፊት ለመቆም፣ በጌታ ፊት በእግዚአብሔር ዘንድ በጽድቅ ለመታየት፣ ከእግዚአብሔር ጋር ያለውን ግንኙነት ለማስተካከል፣ ነገሩን አስተካክሎ ከእግዚአብሔር ጋር ለመቅረብ የሚመርጠው ሌላው ምርጫ ያለው እንደዚህ አይነት የሃይማኖት ስርዓቶችን መፈጸም ነው። ቤተ ክርስቲያን ስለሄዱ እኔ አሁን ደህና ነኝ እኮ ቤተ ክርስቲያን እሄዳለሁ። ጥምቀት ሲጠመቁ እኔ አሁን ደህና ነኝ ተጠምቄያለሁ። እንደዚህና እንደዛ ነገሮች አደርጋለሁ። እንደሱ እንድናስብ መጽሐፍ ቅዱስ ወንጌል አይፈቅድልንም። እነዚህ ሁሉ ነገሮች ትክክል ናቸው። የምናደርጋቸው ለመሆን አይደለም፣ ሆነን ስለተገኘን ግን የምናደርጋቸው ነገሮች ናቸው። ሆነን ስለተገኘን አምነን የእግዚአብሔርን ጽድቅ ተቀብለን አዲስ ፍጥረት በመሆናችን የሚገኝ ነገር ነው። ስለዚህ ሰው በስራው እንዳይጸድቅ መጽሐፍ ቅዱስ አዟል፣ ዘግቶታል። የሚጸድቅ ሰው የእግዚአብሔርን ጽድቅ የሚያገኘው በእምነት ብቻ ነው፣ ኃጢአተኛውን በሚያጸድቅ በእግዚአብሔር አምኖ። ክብር ለእግዚአብሔር ይሁን። ምናልባት ዛሬ ለመጀመሪያ ጊዜ መጥታችሁ ቢሆን ወይም ብዙ ጊዜ ተመላልሳችሁ የእግዚአብሔርን ወንጌል በእንዲህ አይነት መንገድ አልተረዳሁትም፣ ይሄን መረዳት አግኝቻለሁ፣ ዛሬ ያንን ኃጢአተኛውን አጽድቆ የሚቀበለውን እግዚአብሔርን አምኜ እኔ በእምነት መዳንን እቀበላለሁ። ዛሬ የእግዚአብሔርን ጽድቅ ብጽዕናውን ተቀብዬ ነው መመለስ የምፈልገው። Real በሆነ መንገድ በውስጤ መለወጥ፣ መታደስ፣ መሰራት፣ አዲስ ፍጥረት መሆንን መለማመድ እፈልጋለሁ የምትሉ ወገኖቼ ከእኔ ጋር አብራችሁ መጸለይ ትችላላችሁ። እንጸልይ ሁላችንም።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiywot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።